ሰላም ጤና ይስጥልን ክቡራትና ክቡራን የሐናን አዲስ ቤተሰቦቻችን፣ አዳዲስ መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ የአማራ ህዝባዊ ኃይል ፋኖ መስራችና ዋና መሪ አርበኛ ዘመነ ካሴን ከማረሚያ ቤት ለማውጣት የተደረገው ሙከራ በአርበኛ ዘመነ ካሴ እምቢባይነትና በውስጥ ባሉ እስረኞች መካከል በተፈጠረ ግርግር ዛሬ አርበኛ ዘመነ ካሴን ማስወጣት እንዳልተቻለ ተነግሯል። ከአርበኛ ዘመነ ካሴ ጋር የነበረው ግርግር ምንድን ነው? በሌላ መረጃ ደግሞ በብአዴን አመራር መካከል ዛሬም ከፍተኛ ግርግር እንዳለና መግባባት እንዳልነበረ ተሰምተዋል። ፖሊሶችን የጦር መሳሪያ ማስፈታት ሂደት ነበረ ተብሏል። ይህንንም በተመለከተ ወደ እናንተ ከሚደርሱ መረጃዎች መካከል ይገኛል። በሌላ መረጃ ደግሞ አሸባሪው የትህነግ ወራሪ ታጣቂ ቡድን ከፍተኛ አመራር ከአማራ ጋር ያለውን ግንኙነት ለማጠናከር ዛሬም ደፋ ቀና እያለ ይገኛል። እነ ጌታቸው ረዳና ዶክተር ደብረጽዮን ገብረ ሚካኤል ለአማራ ሕዝብ የቀድሞ ጠቅላይ ሚኒስትርን ሽምግልና ልከዋል። ዝርዝሩን እንመለከታለን። ሁሉም መረጃዎች በተያዘው ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይም። ህወሓት ከኢትዮጵያ ጥምር ጦር ሰራዊት ወደ ኤርትራ ጦር ሰራዊት ፊቱን አዙሯል። የኤርትራ ሰራዊት በራማ በኩል ጠንካራ ውጊያ እያደረገ ይገኛል ተብሏል። ኤርትራ ወደ 70 አውቶቡስ የሚጠጋ ጦር ሰራዊቷን ወደ ራማ ግንባር እንዳስገባች ተረጋግጧል። የኤርትራ ጦር ሰራዊት በጦርነት የተዳከመ አይደለም። ከነሙሉ ወኔና አቅሙ አሸባሪው የትህነግ ወራሪ ታጣቂ ላይ ጠንካራ እርምጃ እየወሰደ ይገኛል ተብሏል። በራማ በኩል በዚህ ሰዓት ጠንካራ ውጊያ እየተደረገ ነው። ሽራሮን በተመለከተ ህወሓት አልተያዘም ቢልም የአማራ ልዩ ኃይል እንደገባ ማረጋገጫ ተሰጥቷል። በሽራሮ የኤርትራ ሰራዊትም እንደሚገኝና የጦር ማዘዣና ማከማቻ ምቹ ቀጠና እንደሆነላቸው ተሰምቷል። የግንባር ዘጋቢው ታደለ ጥበቡ እንዲህ ብሏል። ይሄ የምትመለከቱት ሽራሮና አዲ ሀገራዊ ፎቶ የትላንትና ነው። እዚህ ዩቲዩብ ላይ የማይፈቀደው ደግሞ በቴሌግራም ተለጥፏል። ህወሓት በሁመራ ግንባር ጠንካራ እርምጃ ተወስዶበታል። በሚታይ መልኩ ተረፍርፎ ተሸንፏል። በነገራችን ላይ የኢትዮጵያ ጥምር ጦር ሰራዊትና የኤርትራ ጦር ሰራዊት ከሽሬ በቅርብ ርቀት ላይ ይገኛል ተብሏል። ድርድሩን ሁሌም እንደምለው ከህወሓት ልብ ሰላም ያመነጫል ተብሎ ስለማይጠበቅ ይሳካል የሚል ግምት የለኝም። ከሆነም እሰየው ነው። ድርድሩ ግን ላልተወሰነ ጊዜ ተራዝሟል። ነገር ግን ከድርድሩ በፊት አማራ የሚፈልጋቸውና የሚሟሉ ቅድመ ሁኔታዎች ተቀምጧል። አንደኛም አሸባሪው የትህነግ ወራሪ ታጣቂ ቡድን ሙሉ ለሙሉ ከአማራና ከአፋር ክልል ለቆ መውጣት አለበት ተብሏል። ሁለተኛም ባለፈው ዓመት ጦርነት በአማራ ክልል ባደረገው ወረራ 7000 አማራዎች እንዲገደሉ አድርጓል። ከዚህ ውጪ 1797ቱ በጁምላ የጨፈጨፋቸው ናቸው። እስካሁን 7460 አማራዎች ታፍነው ተወስደው የት እንደደረሱ አይታወቅም። ከ1145 በላይ አማራዎች ደግሞ ያስገድዶ መድፈር ወንጀል ሰለባ ሆኗል። ከነዚህ ውስጥ 22ቱ ወንዶች ናቸው። ከ240,236 በላይ አማራዎች ደግሞ በወያኔ ምክንያት የሰብአዊ ጉዳት ሰለባ ሆነዋል። በአጠቃላይ ባለፈው 30 ዓመታት በታቀደ በተጠናና በተቀነባበረ መልኩ በአማራ ላይ የፈጸመውን የዘር ማጽዳት የግፍና የጭካኔ ወንጀል አምኖ ተቀብሎ በይፋ የአማራን ሕዝብ ይቅርታ መጠየቅ አለበት ተብሏል። ነገር ግን ህወሓት ይህን ያደርጋል ማለት የሞተ ሰው ተመልሶ ይመጣል ብሎ እንደመጠበቅ ይቆጠራል። ህወሓት እየተጠቀመ ያለው ዘዴ በድርድር ጊዜ መግዛትና የተበተነ ኃይሉን ለማጠናከር የሚጠቀምበት ዘዴ እንደሆነ ተነግሯል። በሌላ በኩል ደግሞ ህወሓት ከአማራ ጋር ጥምረት ለመፍጠር ያለ የሌለ ኃይላቸውን በመጠቀም ላይ ይገኛሉ። በ1983 ከደርግ ጋር በነበረው ውጊያ ወደ አዲስ አበባ ለመግባት የረዳቸው ከአማራ ጋር ያደረጉት ጥምረት እንደነበረ ይታወሳል። ዘግይቶም ቢሆን አሁን የገባቸው ይመስላል። ከደርግ ጋር በነበረው ውጊያ ከ10 ዓመት በላይ ታግለው ከትግራይ መውጣት አልቻሉም ነበረም።
ነገር ግን ከአማራ ጋር ጥምረት በፈጠሩ በጥቂት ዓመታት መንገድ እየመራ 4 ኪሎ ይዟቸው የገባው የአማራ አህያ ብአዴን እንደነበረ ይታወቃል። ዛሬ የአማራ ልዩ ኃይል ፋኖና ሚኒሻ ለጀግና መከላከያ ሰራዊታችን ከፍተኛ ደጀን ሆኖ አስቸግሯል። ያለ መስመር ጸባይ ማስተካከል ግድ ሆኖባታል። ዛሬ ላይ የአማራ ህዝብን የአማራ ፋኖና ሚኒሻውን የሚሳደብ የትግራይ ፖለቲከኛ አንድም የለም። ሁሉም ጸባይ አስተካክሏል። የተያዙ የአማራ ክልል ከተሞችን በአጠቃላይ ለቀው ለመውጣት እቅድ እንደያዙ አናዶሉ ዘግበዋል። አናዶሉ በዘገባው የትግራይ ወታደራዊ ኮማንድ ፖስት ቃል አቀባይን ዋቢ አድርጎ እንደዘገበው ሰቲት ሁመራና ወልቃይትን በተመለከተ የአማራ ህዝብ ድርድር እንደማያውቅ ላነሳው ጥያቄ ከህወሓት በኩል ያገኘው ምላሽ ያልተጠበቀ ምላሽ ነው ብሏል። በህወሓት በኩል እያደርቅ ያለ ቅድመ ሁኔታ የለም ብሏል። የቆቦ ምርኮኛ ታጋይ ጎይቶም እንደተናገረው ከአማራ ፋኖ ጋር እንዲሁም ከአማራ ህዝብ ጋር ጥሩ ግንኙነት ፍጠሩ እንዳሏቸው ይናገራል። በተጨማሪም የህወሓት አመራር ከአማራ ጋር ለመታረቅና ሰላም ለመፍጠር የቀድሞ ጠቅላይ ሚኒስትር ታምራት ላይኔን ሽምግልና ልከውታል። ታምራትም ዘለግ ያለ ልመና አዘል ምክርና ተማጽኖ ለአማራ ህዝብ እንደላከ አነበናል። በቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ታምራት ላይኔ የቀረበው የተማጽኖ ደብዳቤ ባጭሩ ይህን ይመስላል። ይድረስ ለአማራ ህዝብ። እነሆ ከዛ በፊት ከነበሩት መከራን ከቆጠርክባቸው ዓመታት ይልቅ ለውጥ መጣ፣ ተስፋ ፈነጠቀ ካልክበት ከዛሬ 4 ዓመት ጀምሮ ለውጥ ባልሆነ ለውጥ፣ ተስፋ ባልሆነ ተስፋ የአሳር ገፈት እየገፈገፍክ ትገኛለህ። ገና ከጠዋቱ አማራ መገፋቱ ይብቃ፣ ከእንግዲህ ደረታችንን ለአንተ ስንል እንሰጣለን እንጂ ለበላተኛ አሳልፈን አንሰጥምህ ብለው ማጣፊያቸውን ጥለው በትራቸውን ወዝወዘው የተነሱት ልጆችህን እነ አምባቸውን የትላንት ኦህዴድ የዛሬ ብልጽግናዎቹ ከእጅግ ላይ ነጠቁም። ጎበዝ ተሰናዳም፣ የ500 ዓመቶ ታሪክ ሊደገምብህ ነው ያሉትን ፊት አውራሪዎቹን እነ ጀነራል አሳምነውን ከዓይናቸው ስር ወሰዱባቸው። ለውጥ ካመጣችሁማም ከማንነታችሁ እኔ ምናለኝ ብለህ የጥይት አረር ተጋፍተ ቤተ መንግስት ያስገባቸው እነዚሁ ባለጊዜዎች ገና ከማለዳው ጀምሮ እርም ለአማራ ዘር ብለው ማንነትህን ተጸይፈው ሴት ከወንድ፣ ሕፃን ከሽማግሌ፣ ነፍሰ ጡርን ከአራስ፣ በሽተኛን ከጤነኛ ሳይለዩ በጁምላ እየጨፈጨፉ የተረፈውንም ከገዛ አገሩ ከኢትዮጵያ ምድር እየነቀሉ ጥሪትህን እየዘረፉ አሳደኸዋል። የወለጋው የቤኒሻንጉልና የኬሚሴው በማንነትህ ላይ የፈጸመው በህን አሁንም የሚፈጽሙት ጭፍጨፋ ሳይበቃቸው በሺዎችና በአስር ሺዎች የሚያልቁበትን ጦርነት ቆስቅሰው የመጥፊያ ሴራ ዶልተው ያመንከውን አሳምነው ያላመንከውን አጃጅለው ከገዛ ወንድማችሁ ከትግራይ ወገናችሁ ጋር የሚያቆራርጥ ጦርነት ውስጥ ከተቷችሁ። ተጋምደ ከኖርከው ከቁርጥ ቀን ወዳጆች ጋር አፋተህዋል። የአማራ ሕዝብ ሆይ እስቲ ለአፍታ ቆም ብለህ አስበውና ይሄ ጦርነት ከቶ ለአንተ ምንህ ነው? ምን አግኝታችሁ ምን አሳክታችሁበታል? የቀድሞ ጠቅላይ ሚኒስትር አቶ ታምራት ላይኔ ህወሓትን በመወከል ለአማራ ሕዝብ የተማጽኖ ደብዳቤ እየላከው ነበረም። እንዳዳመጣችሁት እንግዲህ አሸባሪው የትህነግ ወራሪ ታጣቂ ቡድን በጀግናው የሀገር መከላከያ ሰራዊታችን፣ በጀግናው የአማራ ልዩ ኃይልና በጀግናው የአማራ ፋኖና ሚኒሻ የሚወሰድበትን የተጣመረ ጠንካራ እርምጃ መቋቋም ባለመቻሉም የአማራ አካባቢዎችን እየለቀቀ እየወጣ ይገኛል። ጦርነቱን በዚህ መልኩ መግፋት ያልቻለው የትህነግ ወራሪ ታጣቂ ቡድን ከፍተኛ አመራር የቀድሞ ጠቅላይ ሚኒስትር አቶ ታምራት ላይኔን የአማራ ሕዝብ እንዳይዋጋና ከሱ ጋር ጥምረት እንዲፈጥሩ የተማጽኖ ደብዳቤ ለአማራ ሕዝብ ልኳል። አንዳንድ የአማራ ፖለቲከኞች እንደሚናገሩትም አሸባሪው የትህነግ ወራሪ ታጣቂ ቡድን እኔ ልዋጋ እናንተ ግን ቆማችሁ ተመልከቱኝ አይነት ነገር ጀምረዋል። ይሄ ከአማራ ኃይል ጋር ሰላም ለመፍጠር ያለው እንቅስቃሴ ደግሞ የፌዴራል መንግስትን እንደሚረብሸው ይታወቃል። ምክንያቱም ከአማራ ፋኖና ሚኒሻ ጋር የገባበት እልህና ፋኖን ለመበተን የሚያደርገው እንቅስቃሴ በአማራ ሕዝብ በኩል ከፍተኛ ቁጣ ቀስቅሰዋል። ይሄ በእንዲህ እንዳለ አሸባሪው የኦነግ ሸኔ ታጣቂ ቡድን በኦሮሚያ ክልል በኩል ተንከባክቦ ወጣቶች እየተመለመሉ ትጥቅ እያስታጠቁ እንደሚገኝ ይታወቃል። አሸባሪው የኦነግ ሸኔ ታጣቂ ቡድን ዛሬም በምዕራብ ወለጋም እጅግ በጣም በሚያስገርም ሁኔታም ከፍተኛ እንቅስቃሴ እያደረገ ይገኛል ተብሏል። ይህ በእንዲህ እንዳለ የአሸባሪው የኦነግ ሸኔ ታጣቂ ቡድን እንቅስቃሴ ምንም ስጋት ያልሆነበት የፌዴራል መንግስቱ ዛሬም በባህር ዳር ከተማ በእስር ቤት የሚገኘው የአማራ ህዝባዊ ኃይል ፋኖ መስራችና ዋና መሪ አርበኛ ዘመነ ካሴ ላይ ድራማና ሴራ ለመስራት ሞክረዋል ተብሏል። አርበኛ ዘመነ ካሴ ለጥቅምት 1 ቀን 2015 ዓመተ ምህረት በአማራ ክልል ባህር ዳር ከተማ ከፍተኛ ፍርድ ቤት ቀጠሮ እንዳለው ይታወቃል። ይሄ በእንዲህ እንዳለ ዛሬ አርበኛ ዘመነ ካሴን በፍርድ ቤት ሰበብ ከማረሚያ ቤቱ ለማስወጣት የተደረገው ሙከራ በአርበኛ ዘመነ ካሴ ጥንካሬና በእስር ቤት ውስጥ በተደረገ ጠንካራ ተቃውሞ ሊከሽፍ እንደቻለ ተሰምቷል።